ሼክ መሐመድ ሼክ ሙሳ ዳውድን እጅግ እናመሰግናለን። የመጨረሻ ፕሮግራማችን የሚሆነው አልአዝካር ወልአዳብ ኡስታዝ መሐመድ አወል فليتفضل።
الحمد لله حمدا كثيرا طيبا مباركا فيه كما يحب ربنا ويرضى، ثم الصلاة والسلام على أشرف الأنبياء والمرسلين نبينا محمد وعلى آله وصحبه أجمعين. أما بعد، أيها الأحبة في الله، أيها الإخوة والأخوات، أحييكم بتحية الإسلام، السلام عليكم ورحمة الله وبركاته.
السلام ورحمة الله.
በመጀመሪያ ኡስታዛችን ሼሃችን ሼህ ዳውድ ሙሳን እጅግ በጣም እናመሰግናለን። ጀዛኩሙላህ ኸይር። በጣም ደስ በሚያምር ተፍሲር፣ ቁርአን ተፍሲርን ማሻአላህ ተባረከላህ፣ አላህ ሱብሓነሁ ወተዓላ በእንደዚህ እንድንቀጥል አላህ ይወፍቀን እላለሁ። በመቀጠል ያው አልአዝካር ወልአዳብ የጀመርነው ያው ኪታብ የሌላችሁ ኪታቡ ትወስዳላችሁ። አልአዝካር ወልአዳብ የሚለው ኪታብ በየሳምንቱ ሁለት ሐዲሶች እየቀራን ለቤት ስራ ይዘን እየሄድን ሐፍዘን የምንመጣቸው ሐዲሶች ኢንሻአላህ ዛሬ ደግሞ ሁለት እናያለን ማለት ነው። ከዛሬ ከመጀመሪያ በፊት የዛሬ ሳምንት በጣም አስፈላጊ የሆነ ሁለት ሐዲሶች አይተን ነበር። እስኪ ማነው የሚያስታውሰው? የዛሬ 5 ሳምንት በሁለት ሐዲሶች ዙሪያ ተነጋግረናል። አልአዝካር ወልአዳብ፣ الدعاء للمتزوج። እስኪ እንዴ ላስታውሳቸው፣ ይሄ ዱዓ የሐፈዘው ማን አለ? الدعاء للمتزوج፣ ላገባ ሰው የሚደረገው ዱዓ አይተን ነበር የዛሬ ሳምንት። ይሄ እኮ ቤት ይዛችሁ ሳምንት ድረስ ሁለት ሐዲስ መሐፈዝ በጣም ቀላል፣ በየቀኑ እኮ እየተሐፈዘ ነው። ሁለት እስኪ ማንም ያስታውሳል? الدعاء للمتزوج፣ አንድ ሰው ሲያገባ ስታዩት ጥሪ ተጠርቷቸዋል። እዛ ስጋ ቦታ፣ ሰርግ ቦታ እዛ ስትሄዱ ምንድን ነው የምትሉት ለሙሽራ? ባረከላሁ بارك الله لك وبارك عليك وجمع بينكما في الخير። ይሄን አይተናል ማለት ነው። እንግዲህ ይሄን ሽልማት ሰጥኛል አልአዝካር ወልአዳብ። ሌላው ሁለተኛ ደግሞ ما يقول إذا أتى أهله። እስኪ ማንም ያስታውስልን። አንድ ሰው ወደ ባለቤቱ በሚመጣ ጊዜ፣ ባለቤቱ መገናኘት በፈለገ ጊዜ የሚለው ዱዓ። እስኪ ሁላችንም ለልጆቻችን ጀምሮ የሚጠቅም ነው ይሄ ነገር። እሺ ኡስታዝ አብዱል ወሃብ።
اللهم جنب الشيطان وجنب الشيطان ما رزقتنا.
اللهم جنبنا الشيطان وجنب الشيطان ما رزقتنا። በጣም ምርጥ ዱዓ ነው። የዛሬ ሳምንት አይተነዋል ትርጉሙን። ሁላችንም ይሄንን ዱዓ ሐፍዘን ይሄን መጠቀም አለ ለልጆቻችን እኮ لن يضره الشيطان أبدا ያሉት ሸይጣን በጭራሽ አይጎዳውም የተባለ ኃይለኛው ጠላታችንን እንግዲህ የምንከላከልበት ዱዓ ስለሆነ ይሄንን ሁላችን መጠቀም አለብን ማለት ነው። የዛሬው ደግሞ ሁለት ሐዲሶች ናቸው ኢንሻአላህ። የዛሬው ደግሞ الليل والنوم ይላል። እንግዲህ ሌሊትና እንደዚሁም ሌሊትና እንቅልፍ ማለት ነው። እንግዲህ ነቢያችን ሰለላሁ ዐለይሂ ወሰለም ሌሊት ሲመጣ ምን ብለውናል? እንደዚሁም በእንቅልፍ ሰዓት የሚባሉ ካሁን በኋላ የምንቀጥላቸው የምንማራቸው ኢንሻአላህ አዝካር ነው። በጣም አስፈላጊ የሆኑ ሁላችን የምንሐፍዛቸውና ስንተኛ የምንላቸው ዱዓዎች ናቸው ማለት ነው። إذا أقبل الليل፣ ሌሊት በሚመጣ ጊዜ ምን ማድረግ እንዳለብን ነቢያችን ሰለላሁ ዐለይሂ ወሰለም ከተናገሩን፣ እንደዚሁም ደግሞ በመጨረሻም الآيتان من آخر سورة البقرة من قرأهما في ليلة كفتاه የተባለው እነዚህን ሁለት ሐዲሶች እናያለን ማለት ነው። ቃል በሐዲሱም ቃል በቃል አነብላችኋለሁ። መጀመሪያ قال المصنف حفظه الله ዶክተር አብዱል ሙሕሲን حفظه الله ምን ይላል? إذا أقبل الليل ይላል። ሌሊት በመጣ ጊዜ፣ ሲመሽ በሚመሽ ጊዜ ምን እናደርግ ነቢያችን አዘውናል። قال النبي صلى الله عليه وسلم: إذا كان جنح الليل أو أمسيتم فكفوا صبيانكم فإن الشياطين تنتشر حينئذ، فإذا ذهب ساعة من الليل فخلوهم وأغلقوا الأبواب واذكروا اسم الله فإن الشيطان لا يفتح بابا مغلقا، وأوكوا قربكم واذكروا اسم الله وخمروا آنيتكم واذكروا اسم الله ولو أن تعرضوا عليها شيئا وأطفئوا مصابيحكم. متفق عليه. እንግዲህ ነቢያችን ሰለላሁ ዐለይሂ ወሰለም ይህን ምክር ኢንሻአላህ እያንዳንዳችን በተለይ አገር ቤት ገጠርም ሆነ ያለበት ቦታ ይህ ዱዓ በጣም አስፈላጊ ነገሮች ማድረግ አለብን ማለት ነው። قال النبي صلى الله عليه وسلم፣ ነቢያችን ሰለላሁ ዐለይሂ ወሰለም ይላሉ፣ إذا كان جنح الليل፣ إذا كان በሆነ ጊዜ جنح الليل أي أوله የሌሊት የመጀመሪያው ክፍል ማለት ነው። ምሽቱ በደረሰ ጊዜ ምናሉ أو أمسيتم ወይም ባመሻችሁ ጊዜ فكفوا صبيانكم ህፃኖቾቻችሁ ያዙ አሉ ማለት ነው። أي امنعوهم من الخروج ይላል ማለት ነው። ከመውጣት ከልክሏቸው ልክ ምሽቱ እንደገባ ማለት ነው። فإن الشياطين تنتشر حينئذ፣ ምክንያቱም ሸይጣን በዚህን ጊዜ ይሰራጫሉ፣ ይበተናሉ ማለት ነው። በዚያን ጊዜ ይበተናሉ። فإذا ذهب ساعة من الليل፣ እንግዲህ የተወሰነ ክፍል ወይም ደግሞ አንድ ሰዓት በሄደ ሰዓት ከሌሊቱ فخلوهم ተዋቸው፣ ልቀቋቸው፣ ይጫወቱ ይላሉ ነቢያችን ሰለላሁ ዐለይሂ ወሰለም። አስከትሎ ይላሉ وأغلقوا الأبواب፣ በራችሁን ዝጉ ይላሉ ነቢያችን ሰለላሁ ዐለይሂ ወሰለም። በራችሁ ዝጉ፣ واذكروا اسم الله፣ የአላህን ስም አውሱ፣ ቢስሚላህ ብላችሁ በር ዝጉ።
فإن الشياطين لا يفتحوا بابا مغلقا፣ ምክንያቱም ሸይጣን የተዘጋን በር አይከፍትም ይላሉ ነቢያችን ሰለላሁ ዐለይሂ ወሰለም። فإن الشيطان لا يفتح بابا مغلقا፣ የተዘጋ በር አይከፍትም። وأوكوا قربكم፣ ስልቻችሁ ዝጉ ይላሉ ማለት ነው። ወይም ቋጥሩ። ስልቻ ማለት እንግዲህ እዚህ ጋር ምን ይላሉ? والقربة وعاء من جلد يوضع فيه الماء ይላሉ። እንግዲህ በቆዳ የተሰራ እቃ ነው፣ ውሃ የሚደረግበት ነው። እሱ ምንድነው? እሰሩት ይላሉ ነቢያችን ሰለላሁ ዐለይሂ ወሰለም። واذكروا اسم الله واذكروا اسم الله፣ የአላህን ደግሞ ስም አውሱበት። وخمروا آنيتكم وخمروا آنيتكم፣ እቃዎቻችሁን ሸፍኑ ይላሉ ነቢያችን። أي غطوها ብለዋል እዚህ ጋር ማለት ነው። غطوها ማለት ሸፍኑ። واذكروا اسم الله፣ የአላህን ስም አውሱ። ዕቃ ስትሸፍኑ የአላህ ስም አውሱ። ولو أن تعرضوا عليها شيئا፣ መሸፈኛ እንኳን ብታጡ የሆነ ነገር እንኳን እላዩ ላይ አስቀምጡበት ማለት ነው። እንግዲህ መሸፈኛ ነገር ቢጠፋ እንኳን አንድ ነገር ብስሚላህ ብለን እላዩ ላይ ማስቀመጥ አለብን ማለት ነው። እቃው ዝም ብለን ክፍት አድርገን መተው የለብንም። በመቀጠል ይላሉ وأطفئوا مصابيحكم ይላሉ። وأطفئوا አጥፉ፣ مصابيحكم ማለት መብራታችሁ ወይም ደግሞ ኩራዝ አገር ቤት ላይ በተለይ ከሆነ እሳትም እንደዚሁ ከተኛ በኋላ ብዙ አደጋ ሊያደርስ ስለሚችል ነቢያችን ሰለላሁ ዐለይሂ ወሰለም وأطفئوا مصابيحكم፣ መብራታችሁ ወይም ደግሞ ኩራዛችሁን አጥፉ ይሉናል ነቢያችን ሰለላሁ ዐለይሂ ወሰለም። ይሄንን በጣም ምርጥ ምክር ነው። ሁላችንም ኢንሻአላህ ይሄንን እንጠብቃለን ማለት ነው። متفق عليه፣ ቡኻሪና ሙስሊም የዘገቡት ነው ማለት ነው። የመጨረሻው قال النبي صلى الله عليه وسلم፣ እንግዲህ ቤታችን ውስጥ ሁልጊዜ ይሄንን ደግሞ ኢንሻአላህ እንዳንረሳው ማለት ነው። ሁልጊዜ ከዚህ በፊት الأذكار والآداب عفوا أذكار الصباح والمساء ላይ ተምረናል። 100ቱ ሐዲስ ላይ ደግሞ እንደዚሁ ሐፍዟል ይሄን አያ ማለት እንደውም 100ቱ ሐዲስ ኸረም የቀራን ወንድሞቻችን ይሄን ሳንሐፍዘው ሌላ ሐዲስ አልቀጠልንም ማለት ነው። ይሄንን በጣም አያ ሁላችን ያልሐፈዝነው ካለን ሁላችንም እንድንሐፍዘው ያስፈልጋል። ነቢያችን ሰለላሁ ዐለይሂ ወሰለም ይላሉ፣ قال النبي صلى الله عليه وسلم: الآيتان من آخر سورة البقرة من قرأهما في ليلة كفتاه። متفق عليه ነቢያችን ሰለላሁ ዐለይሂ ወሰለም ነው። قال النبي صلى ነቢያችን ይላሉ الآيتان ይላሉ፣ ሁለት አንቀጾች አሉ ይላሉ። من آخر سورة البقرة፣ ከሱረት አልበቀራ የመጨረሻ የሚገኙ ማለት ነው። ሁለት አንቀጾች ናቸው። من قرأهما፣ እነዚህን አንቀጾች የቀራ ሰው في ليلة ሌሊት ውስጥ كفتاه ትበቃዋለች። أي كفتاه من كل شر ብሎታል ሼህ አብዱል ሙሕሲን ቃሲም ማለት أي كفتاه من كل شر፣ ከሸር ሁሉ ትበቃዋለች ይላሉ። እንደዚሁም ኢማሙ ነወዊ በዚህ ዙሪያ ላይ ሲናገር ሚአት ሐዲስ ላይ ተጽፈዋል። ምን ይላሉ? قال النووي رحمه الله: كفتاه من قيام الليل፣ እንደውም ሌሊት ከመቆም ሱና ከመስገድ ትበቃዋለች ብለውታል ማለት ነው። وقيل من الشيطان፣ ከሸይጣንም ትበቃዋለች ተብሏል። وقيل من الآفات፣ ከማንኛውም ከአደጋም ትበቃዋለች። ምን ይላሉ? ويحتمل من الجميع انتهى፣ ከሁሉም ይሆናል ማለት ነው። ስለዚህ من قرأ آيتين من آخر سورة البقرة كفتاه ስላሉ እኛ ሁላችን ያልሐፈዝነው አብዛኛው ኢንሻአላህ እዚህ ጃ ያላችሁ በተለይ ብዙ ጊዜ ስለተነጋገርንበት እንደምታፍዙ ተስፋ አደርጋለሁ። እና እነዛን የመጨረሻ አያዎቹ ደግሞ እነማን ናቸው? ሁለት አንቀጾች ናቸው። ኢንሻአላህ ዛሬ ቁርአን በቁርአን እንደጀመርነው አሁንም በቁርአን እንዘጋዋለን። ወንድማችን አብዱል።